የኢትዮጵያ ኤሌክትሪክ አገልግሎት ለመጪው የመስቀልና ኢሬቻ በዓላት የኃይል መቆራረጥ እንዳይፈጠር ቅድመ ዝግጅት ማድረጉን አስታውቋል። አገልግሎቱ ለመጪዎቹ በዓላት ምን አይነት ዝግጅት አድርጓል ስንል ደግሞ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን አንዋር አብራር ናቸው። የኢትዮጵያ ኤሌክትሪክ አገልግሎት ሕዝብ ግንኙነት ዳይሬክተር፣ እንኳን ደህና መጡ።
እንኳን ደህና ቆየ።
አመሰግናለሁ። እንግዲህ መጪው በዓል ተከታታይ በዓላት ናቸው። የመስቀል ደመራ፣ መስቀልና የኢሬቻ በዓላት። ለዚህ ምን ዝግጅት ተደርጓል ከሚለውን ጀምር።
በድጋሚ በጣም አመሰግናለሁ። መስከረም ነው። መስከረም ደግሞ በርካታ በዓሎች ያሉት ወር እንደሆነ ይታወቃል። እዚህ ወር ላይ ያለን ዝግጅት ሁልጊዜም ጠንከር ይላል። አመቱ መግቢያ ላይ ወይ ደግሞ የአዲስ ዓመት ዝግጅት የነበረው ይታወቃል። እሱ ቀጥሏል ማለት እንችላለን በተለያዩ በዓሎች ምክንያት። ይህንም ጨምሮ የዝግጅታችን በጣም ሰፋ ያለ ነው። አስቀድመን ግን የኢትዮጵያ ኤሌክትሪክ አገልግሎት የመስቀል በዓልን ለሚያከብሩ የእምነቱ ተከታዮች ኢሬቻን ጨምሮ እንኳን ለ2018 በዓል አደረሳችሁ ማለት እንፈልጋለን። ዝግጅት ያስፈልጋል። በደንብ ካስተዋልክ አዲስ ዓመት በኋላ የሚመጡት በዓላት ሁሉም አደባባይ ላይ ያሉ በዓላት ናቸው። የደመራ በዓልን ካስተዋልከው ሁሉም ሰው ደመራ አለ፣ ችቦ አለ፣ እሳት ይለኮሳል። እነዚህ ነገሮች አሉት። በተመሳሳይ ኢሬቻን በርካታ ሰዎች ነው የሚወጡት። እዚህ መሀል ላይ በተቻለን መጠን ጥንቃቄ ማድረግ ያለብን ደግሞ የኤሌክትሪክ አደጋ እንዳይከሰት ነውና በቀዳሚነት የምሰሶዎችን፣ ትራንስፎርመሮችን፣ የኤሌክትሪክ መሰረተ ልማቶች አካባቢ የችቦዎችን፣ እሳቶችን ማስጠጋት ተገቢ አይደለም። ስለዚህ ይህንን ጥንቃቄ ሁሉም ሰው እንዲያደርግ ማሳሰብ እፈልጋለሁ። ምክንያቱም አደጋ ይመጣል። አደጋው ደግሞ የሰውም ላይ የሚመጣው አደጋ ከፍ ያለ ነው፣ ንብረትም ላይ የሚያመጣው አደጋ ከፍ ያለ ነው ብለን እናምናለን። ስለዚህ እዚህ ላይ ያለው ዝግጅት በጣም ጠንካራ እንዲሆን ህብረተሰቡም የእምነቱ ተከታዮችም እዚህ ላይ ጠንከር ያለ ዝግጅት ቢያደርጉ በጣም ጥሩ ነው። እንደ ኢትዮጵያ ኤሌክትሪክ አገልግሎት የእነዚህም በዓላት በጥንቃቄ ለማለፍ የኃይል መቆራረጥ እንዳይኖር አምስት ዋና ዋና ጉዳዮችን ነው የተዘጋጀ ነው። የመጀመሪያው የመካከለኛ መስመሮች አሉ። እነዚህም መስመሮች በተቻለን መጠን በአዲስ አበባም በመላ ኢትዮጵያም ፈትሸናል፣ መርምረናል። ጥገና የሚያስፈልጋቸውን ደግሞ ጠግነናል። ሁለተኛ ምሰሶች አሉ። Almost ወደ 558 የሚሆኑ ጠንካራ ምሰሶችን መርምረናቸዋል። የትኛው ምን ችግር አለበት፣ የትኛው ምን መስተካከል አለበት፣ እነሱን ሁሉ ለማስተካከል ሞክረናል። Underground ደግሞ ኬብሎች አሉ፣ የመሬት ለመሬት የሚሄዱ፣ እነሱ ሁሉ ማስተካከያ አድርገናል። Almost 50 ሺህ የሚጠጉ ደግሞ ትራንስፎርመሮች ላይ ፍተሻ አድርገን የሚያስፈልገውን ማስተካከያ ወስደናል። በተጨማሪ ደግሞ 55 ትራንስፎርመሮች እገዛ የሚያስፈልጋቸው ደግሞ ትራንስፎርመሮች አሉ። 55ቱን አቅም ማሳደግ ያስፈልጋል። ምክንያቱም demand ኡ ፍላጎቱ በጣም እያደገ ነው የሚመጣውና በዓላት ሲሆኑ ለየት ያለ ፍላጎት ስለሚመጣ እነዚህን ሁሉ ዝግጅት ለማድረግ ሞክረናል።
መልካም። ከሰሞኑ እንግዲህ በከተማችንም ሆነ በተለያዩ የሀገሪቱ ክፍሎች የኤሌክትሪክ መቆራረጥ ታይቷልና ከዚህ ጋር ምንድነው የተፈጠረው?
ልክ ነው።
ቀጣይስ በምን ዝግጅት ተደርጓል የሚለው እናንሳ።
በተቻለን መጠን ቀደም ብዬ ለማንሳት እንደሞከርኩት ከተማችን ላይ ያሉ የኤሌክትሪክ መቆራረጦች፣ በዓላት ሲመጡ ፍላጎቶች፣ እነዚህ ሁሉ ይደማመራሉና ነባር መስመሮቻችን በጣም ያረጁ ነበሩ፣ እናስታውሳለን። ከ substation በቀጥታ ደግሞ ወደ ትራንስፎርመር የሚሄዱ መስመሮቹ በጣም የረገቡ ናቸው። Rehabilitate አልተደረጉም ወይ ደግሞ አልታደሱም ነበር አብዛኞቹ። ስለዚህ መካከለኛ ኃይል ተሸካሚዎችን በተቻለን መጠን መልሰን አጠናክረናቸዋል፣ መልሰን አድሰናቸዋል። ስለዚህ እነዚህ በተቻለን መጠን መቆራረጡን ይቀንሱታል ብለን ነው የምናምነው። ሁለተኛ at full scale የከተሞች አካባቢ እንደ ሞዴል በመላው ሀገሪቱ ደግሞ ይህንን ፕሮጀክት በተለያየ ምዕራፍ እየሰራ እንደሆነ ይታወቃልና በእርግጠኝነት መጪው ዓመት በዓሎች በእርግጠኝነት መጪው ዓመት የምታስቡትን አይነት መቆራረጥ አይመጣም። እያደስን እያስተካከልን ያለን።
በጣም ጥሩ። እንግዲህ ከህብረተሰቡ ምን ይጠበቃል? በዓላት ተደጋጋሚ እየመጣ ነው። ቀደም ሲል ለማንሳት እየሞከሩ ነበርና ምን አይነት ጥንቃቄ ሊደረግ ይገባል?
ልክ ነው። እነዚህ በዓላት ሁለት ምልክት አላቸው። ኢሬቻም የመስቀልም የብርሃንም የሰላምም ምልክት እንደሆኑ ይታወቃሉ። ስለዚህ የብርሃንም የሰላምም ምልክት የሆኑት እነዚህ በዓላት ህብረተሰቡ የራሱን ጥንቃቄ አድርጎ ማስዋቡንም በዓሉንም እሳቱንም ከምሰሶዎች፣ ከትራንስፎርመሮችና ከኔትወርክ አጠቃላይ ከ distribution line ኦቻችን መስመሮቻችን ራቅ ማድረግ ያስፈልጋል። ህብረተሰቡን እሱን ጥንቃቄ ማድረግ አለበት ብለን እናምናለን። ዝቅተኛ መስመሮች መንደሮቻችን ላይ፣ ሰፈሮቻችን ላይ ያሉን የደመራ መትከል ፉክክሩ፣ ጨዋታው እንዳሉ ሆነው ግን ከነሱ ወጣ ቢል በጣም ጥሩ ነው ብለን እናምናለን። እሱን በጣም በጥንቃቄ መታሰብ አለበት።
ድንገት ደግሞ አደጋ ሊከሰት ይችላል፣ አይመጣም አይባልም። ስለዚህ ለሱም ዝግጅት አድርገናል። ድንገት እንኳን የኤሌክትሪክ አደጋ ቢመጣ በቀዳሚነት 905 ላይ እና 904 ላይ እየደውሉልን ኦፕሬሽን ቡድኖቻችን ይህንን በተጠንቀቅ ለመስራት ተዘጋጅተዋል። በተጨማሪ አቅራቢያ ደግሞ ያለ ማዕከሎች አሉ። እነሱ ማዕከሎች ላይ ሄደው እንደዚህ እንደዚህ አይነት አደጋ መጥተዋል ቢሉን በቀላሉ ለማስተካከል ይረዳናል። አይ በማህበራዊ ትስስር ገጾቻችሁ ጥቆማ መስጠት ደግሞ ይቀናናል ለሚሉ ሁሉም ቴሌግራም chatbot አለን። በሁሉም መንገድ በተቻለን መጠን ይህን የብርሃንና የሰላም የሆኑ በዓላትን በሰላም በብርሃን እንድናሳልፈው ተዘጋጅተናል።
የመጨረሻ የማደርገው ከክፍያ ጋር ተያይዞ ያው ቅድመ ክፍያ የሚከፍሉ ደንበኞች በተለይ በዓል እንደመቃረቡ እሁድም ቅዳሜም እየመጣ ነውና ከጠፋ በተለይ በርካታ ሕዝብ በሚኖርበት የጋራ መኖሪያ ቤቶች ኮንዶሚኒየም አካባቢ ረጃጅም ሰልፎች እንመለከታለንና ከዚህ ጋር ተያይዞ ባለፈው የበዓል ቀን እንኳን ሲሰራ ነበር።
ልክ ነው፣ ልክ ነው፣ አዎ ልክ ነው። አዎ በተመሳሳይ ፍላጎቶቹ ባሉ ቁጥር የእኛም ስራ available ይሆናል ወይ ደግሞ ይገኛል ብለን ነው የምናምነው።
አሁንስ ምን ታስቧል?
ደንበኛ ማክበር፣ ደንበኛ ማስተናገድ የመጀመሪያውና የመጀመሪያ ጉዳያችን ነው። አገልግሎት ማቀላጠፍ የኢትዮጵያ ኤሌክትሪክ አገልግሎት ቅድሚያ ቅድሚያ ከሚሰጣቸው ዋነኛውና ትልቁ ጉዳያችን ነው። ስለዚህ በተቻለ መጠን ረጃጅም ሰልፎች እንዳይኖሩ፣ ቅድመ ክፍያው በቀላሉ እንዲሞላ ተጨማሪ አገልግሎት መስጫ ተቋሞቻችን ቶሎ ቶሎ እያቋቋምን ነው የምንሄደው። አንዳንድ ጊዜ አይኖርም ብለን የገመትናቸው አካባቢዎች ላይ ድንገት ሰልፎች ይበዛሉ። ያኔ በፍጥነት አዲስ የሚከፍሉበትን አካባቢ ነው የምንፈጥረው። ምክንያቱም already ስላለን እየከፈትን ነገሩን ማፍጠን ብቻ ነው። በዛው መጠን እነዚህን በዓላት በሰላምና በጤና ለማሳለፍ ይህንን ረጃጅም ሰልፍ በእርግጠኝነት ለመቅረፍ ሁሉም ማዕከሎቻችን ለዚህ ዝግጁ ሆነው ይጠብቃሉ።
አንዋር አብራር የኢትዮጵያ ኤሌክትሪክ አገልግሎት ሕዝብ ግንኙነት ዳይሬክተር፣ እዚህ ድረስ መጥተህ ለሰጠን ማብራሪያ እናመሰግናለን።
እኛም በጣም በጣም አመሰግናለሁ።